ሰላም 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 ውድ የቻናላችን ተመልካቾች፣ ዛሬም እንደተለመደው በአዲስ የስበት ተከታታይ ፊልም ተመልሰንላችኋል። በዚህ ክፍል የምንመለከተው መህዲ ከእስር ቤት በነፃ መለቀቁንና ምክንያቱም በዘይነብ ጠበቃነት ከእስር ቤት በነፃ ተለቋል። ይህን የተመለከተው ባሪስም በንዴት ዘይነብን ምን የሚላት ይሆን የሚለውን እስከ መጨረሻው ድረስ አብራችሁ እንድትከታተሉት በአክብሮት ጠይቃለሁ። መህዲ ከእስር ቤት ከወጣ በኋላ ሆስፒታል ከገባ በኋላ ድጋሚ ወደ እስር ቤት ተመልሶ ነበር። እናም የልጁን ፎቶ እየተመለከተ በስስት መመልከት ይጀምራል። ግን አንድ እድል ነበረው። ከዚህ እስር ቤት ይህንን ነገር ስለሰማች ዘይነብ ከዚህ እስር ቤት ልታስወጣው ወስናለች። እናም ይህ ሁላ ሲከናወን መህዲ ምንም አይነት ነገር አያውቅም ነበረ። ይነጋል። ኢስታንቡል። መህዲ በጠዋት ወደ ፍርድ ቤት ይቀርባል። ምክንያቱም እሱ ከዛ ፍርድ ቤት አንድ ውሳኔ ተወስኖለት ከዚህ እስር ቤት ሊወጣ ነው። ወደ ፍርድ ቤት ከቀረበ በኋላም ዳኞች አሉ። የመህዲም ጠበቃ ዘይነብ ሁናም ትቀርባለች። ዘይነብ ከአጠገቡ ትቀመጣለች። መህዲም ከእሷ አጠገብ ይቀመጣል። በዚህ ሰዓት መህዲ ግራ ገብቶታል። ይወጣል የሚባል ተስፋ ምንም አይነት ተስፋ አልነበረውም ነበር። አቃቢ ሕጎችም ይገኛሉ። ከዛም ዳኞችም አቃቢ ሕጎችን ይጠይቃሉ። አቃቢ ሕጎችም መህዲ ጥፋተኛ መሆኑንና ወደ እስር ቤት መመለስ እንዳለበት እናም ወንጀሉን እንደሰራ አቃቢ ሕጉ ለዳኛው ያስረዳ ጀመር። በዚህ ሰዓትም ይህንን በሰማች ጊዜ ዘይነብም ትነሳለች። የዘይነብ ተራ ደርሶ ሁሉን ነገር ትናገራለች። ይኸውልህ ፍርድ ቤቱን ለዳኛው እንዲህ ብላ ትናገራለች። ምንም ነገር አልሰራም እያለች ትናገራለች። አቃቢ ሕጉም ይቀጥላል። ወንጀሉን ሰርቷል፣ እስር ቤት መግባት አለበት። እናም ፖሊስም ደብድቧል፣ እሷንም አሰቃይቷታል። እናም የግድ እስር ቤት መግባት አለበት ብላ እየተከራከረ እያለ ድንገት በር ተከፍቶ ማለትም የእስር ቤቱ በር ተከፍቶ አንድ ሰው ይገባል። የገባውን ሰው ሁሉም ሰዎች ዞር ብለው ይመለከቱታል። ዞር ብለው ሲመለከቱትም የገባው ሰው የባሪስ ወንድም ነበረ። በዊልቸር እየተገፋ ይገባል። ይህን ሲመለከት መህዲ ምንም ነገር አላወቀም ነበር። ማን ይሁን ምን ይሁን ምንም ነገር የጠረጠረው ነገር የለም ነበር። ከዛም ይቀጥላሉ። እስር ቤት መግባት አለበት እያሉ እየተነጋገሩ ነበረ። ከዛም ዘይነብም ትቀጥላለች። ምንም ነገር አላደረገኝም እናም ምንም ነገር አልፈጸምም፣ ስለዚህ እስር ቤት መግባት አልነበረበትም እናም አይገባም እያለች ትከራከርለታለች። ይህንን ቁጭ ብሎ የዘይነብ ስትከራከር የባሪስ ወንድም ይሰማ ነበረ። የባሪስ ወንድም የገባው በምክንያት ነበር እዚህ ቤት ውስጥ። ከዛም ይህን እየሰሙ እያለ ዘይነብ ለመህዲ መከራከሯን ሲሰማ በጣም በአግርሞት ይመለከታት ነበር። እናም ቁጭ ብሎ ግራ እየተጋባ ይሰማት ነበር። ዘይነብ ትከራከራለች። ድንገት ድጋሚ በር ተከፍቶ አንድ ሴት ትገባለች። ማለትም አንድ ሴት ትገባና ከባሪስ ወንድም ጋር አብራ ቁጭ ትላለች። ከባሪስ ወንድም አብራ ቁጭ ካለች በኋላ ድጋሚ ንትርኩ ይቀጥላል። ዘይነብም ትከራከርለታለች። ይህ ሁላ የተደረገው በአንድ ምክንያት ነበረ። እቺ ሴት ማን ናት? የባሪሱስ ወንድም ምን አስቦ ነው እንዲህ ነገር የተፈጠረው? እየተከራከሩ እያለ ድንገትም በመሃል አንድ ሰው በፖሊሶች ታጅቦ ይገባል። በፖሊሶች ታጅቦ ከገባ በኋላም ወደ ፍርድ ቤቱ ቀርቦ ይቆማል። በዚህ ሰዓትም ዘይነብም ትከራከራለች። መህዲ ምንም አይነት ስራ አልሰራም እና ምንም አይነት ችግር የለበትም እያለች እየተከራከረች ነው። ከዛ ሰውየው በመሃላቸው ይገባና ያቋርጣቸውና አለቃ አለቃ አንድ ችግር አለ እናም የምናገረው ነገር አለ ብሎ ወደ እነሱ ቀረብ ይላል። ይህን በሚልበት ሰዓት ሁሉም ሰው ይመለከቱት ነበር። አዲሷም የገባችው ሴትም ብትሆን በግርምት ነበር ሁሉንም የምትመለከተው። ከዛም ወደ ፊት ለፊት ከቀረበ በኋላ ለፍርድ ቤቱ አንድ የምናገረው ነገር አለ ብሎ ለፍርድ ቤቱ መነጋገር ይጀምራል። በዚህ ሰዓትም ፍርድ ቤቱም ግራ ቀኙን ይመለከትና እሺ ቀጥል፣ ምንድነው ችግር? ቀጥል ብሎ ንግግሩን ለመስማት ይቋመጣሉ። በዚህ ሰዓትም እሱም ወደ እነሱ ከቀረበ በኋላ ለመናገር ይወስናል። አንድ ችግር ነበረ በእኔና በመህዲ ጉዳይ ላይ አንድ ችግር ነበረ።
እኔና መህዲ ከዚህ በፊት ጠላቶች ነበርን። እናም ብዙ መበቀል እፈልጋለሁ። እሱን ብዙ መበቀል ስለምፈልግ ነው በዚህ የመጣሁበት። እናም ይህን ሁላ ወንጀል የፈጸምኩት እኔ ነኝ ይላል። ይህንን በሚናገርበት ጊዜ መህዲ ሲመለከተው በጣም ግራ ይገባል። ዘይነብን ብትሆን ደንግጣ ትመለከተው ጀመር። እናም መህዲ የሰራው ስራ አልነበረም፣ ምንም አይነት ነገር አልሰራ፣ ሁሉን ነገር ያደረግኩት እኔ ነኝ። እናም ፍርድ ቤቱ ለመህዲ ክሱን ባይከሰው እላለሁ። እናም እኔ ነኝ ያደረግኩት፣ እኔን ወደ ፍርድ ቤት እና ወደ እስር ቤት እንድትወስዱኝ ስል በአክብሮት እጠይቃለሁ ብሎ ሁሉን ነገር ያላደረገውን ነገር መናገር ይጀምራል። በዚህ ሰዓት ይህን ሁላ የሰሙት የዘይነብ እና ኖህ ቤናል ጀሚሌም ብትሆን ሁሉም በአግርሞት ይመለከቱት ነበር። እናም ዞር ብላ ዘይነብም መህዲን ስትመለከተው መህዲም ዘይነብን ፈጦ ይመለከታታል። መህዲ ግራ ተጋብቷል። ምንም ነገሩ አልገባውም ነበር። እናም እየቀጠለ ያወራል። ከዛም ትቀጥላለች። ዘይነብን ብድግ ትልና አዎ ይኸውልህ አለቃ ሰምተሃል አይደለ? ያው የፈጸመው እሱ ነው እና እሱ እንዲቀጣ ስል በአክብሮት እጠይቃለሁ ብላ ዘይነብም ለፍርድ ቤቱ ቃሏን ትሰጣለች። እና መህዲ ምንም ያደረገው ነገር የለም እና መህዲ ከዚህ በኋላ እንዲለቀቅ ስል በአክብሮት እጠይቃለሁ ብላ መናገሯን ትቀጥላለች። ይህንን በሰማ ጊዜ መህዲም ግራ ይጋባል እና ዘይነብን ይመለከታት ጀመረ። ከዛም ፍርድ ቤቱ ውሳኔ ለመስጠት ጸጥ በሉ ብሎ ይጀምራል። በዚህ ሰዓትም ሁላችሁም እንድትነሱ ብሎ የፍርድ ቤቱ ዳኛ እንዲነሱ ያደርጋል። ከዛ በኋላም ፍርድ ለመስጠት ወስነናል፣ ከአሁን በኋላ መህዲ ካራካይ ነፃ ሆኗል ብሎ ፍርዱን ይሰጣል። ይህን ሲመለከቱ ጀሚሌ፣ ኖህ፣ ቤናል ሁሉም ዘይነብንም ጨምሮ በደስታ ፈንደቅደቅ እያሉ ይስቃሉ። ይህን ሲመለከት ግን መህዲ አንድ ነገር አልተዋጠለትም። እናም ግራ ገብቶት ነበረ። ከዛ ዘይነብንም ለማናገር ይወስናል። ከዛም ወደ ውጪ ይወጣሉ። ከዛ ወደ ውጪ ከወጡ በኋላም እንዳለ ውሳኔው ተወስኖ ነበር። ይህንን ያደረጉት ግን ያለምንም ወንጀል ወንጀሉን ሰርቻለሁ ያለው ግለሰብ በባሪስ ወንድምና በዛች ሴት ምክንያት ነበር ይህ ነገር እንዲከናወን የተደረገው። እናም አንድ ትልቅ ችግር ነበረ። ምንም ወንጀሉን ሳይሰራ ሰርቻለሁ በማለት መህዲን ነፃ አውጥቶት ነበረ። ይህን የሰሙት ሁሉም ቤተሰቦቹ በጠቅላላ በደስታና ፈንደቅደቅ እያሉ ይስቁ ነበረ። ከዛም ይህን የተመለከተው የባሪስ ወንድም የዘይነብን ፈገግታ ሲመለከት እሱም ዘይነብን ፈገግ ብሎ መመልከቱን ይቀጥላል። በዚህ ሰዓትም ይህንን የተመለከተው መህዲም ዘይነብን ሊያናግራት ይወስናል። ይኸውልሽ ዘይነብ ምንድን ነው ቆይ ጉዳዩ ለምንድን ነው ምንድን ነው እያለ ይጠይቃት ጀመር። እሷም አይ ምንም አልገባኝም፣ ምንም አልገባኝም፣ ብቻ በቃ አንተ ነፃ ነህ ብላ ትጠይቋለች። እንዴት ሊሆን ቻለ ግን እንዴት ብሎ መህዲም እሷን ማናገሩን ይቀጥላል። ግን እሷም ምንም ስላልገባት ግራ ገብቷት ሁሉን ነገር መመልከትና ማየት ጀምራለች። ይህ ነገር ለቤተሰቡ በጣም ደስታ ፈጥሮላቸዋል። እናም አንድ ጉዳይ ነበረ። ይህ ጉዳይም ምንድን ነው? ሁሉም ቤተሰቡ በደስታ ከጨረሰ በኋላ ችሎቱን ለመህዲ ፍርድ ቤት ከዚህ በኋላ ነፃ ሆኗል ብሎ ካስወጣው በኋላ ወደ ውጪ ሁሉም መውጣታቸውን ይቀጥላሉ። መህዲም በፖሊሶች ታጅቦ ከዛ እስር ቤት ከዛ ከፍርድ ቤት ቦታ መውጣት ይጀምራል። ከዛ በኋላም ሁሉም ከወጡ በኋላ መነጋገራቸውን ይቀጥላሉ። መህዲን ዘይነብን ያስጨንቃት ጀመር። ምንድነው የተፈጠረው ነገር እያለ መጠየቁን ይቀጥላል። በዚህ ሰዓትም እኔ አላቅም እያለች ድጋሚ መመለሷን ትቀጥላለች። በቃ አሁን ነፃ ነህ፣ በቃ ምንም ነገር አላደረግም እያለች ውጭ ድረስ ከወጡ በኋላ ወደ ውጭ እየሄደ እያለ ድንገት ፊት ለፊት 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 ያልጠበቀው ነገር ይመለከታል። የተመለከተውም ባሪስን ነበረ። ባሪስም ፊት ለፊት በደንብ ፈጦ መህዲን እየተመለከተው ይገኛል። ምክንያቱም በጣም ተናዶ ነበረ። የዘይነብን አንዴ እሱ ጋር አንዴ እዚህ ጋር ማለቷ ነገሩን በጣም ግራ አጋብቶት ነበረ። እናም ዘይነብ ለመህዲ ደግፋ ከእስር ቤት በማውጣቷ በጣም ባሪስ ተናዶ ነበረ። ምክንያቱም ባሪስ ከዘይነብ ፍቅር ይዞት ነበር። እናም ከዘይነብ ፍቅር ስለያዘው አሁን መህዲ ከዚህ እስር ቤት ከወጣ እና ነፃ ከሆነ ባሪስ በጣም ስለሚቀናና መህዲ ድጋሚ ከዘይነብ ጋር እንደምትሆን ግራ በመጋባት ይመለከተው ጀመር እና ድጋሚ ፋይሉን አምጥቶ ድጋሚ ፋይል አደራጅቶ መህዲን እስር ቤት ይከተው ይሆን የሚለው በጣም ግራ አጋብቷት፣ ዘይነብም ቢሆን ፊት ለፊት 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 ሁለቱም እየተፋጠጡ ይገኛሉ። ውድና የተከበራችሁ የቻናላችን ተመልካቾች፣ ከዚህስ በኋላ ምን የሚፈጠር ይመስላችኋል? እንግዲያው ለቻናላችን አዲስ ከሆኑ subscribe አድርገው የደውል ምልክቷን መጫኑን እንዳይረሱ። የዛሬው የስበት ክፍል ተከታታይ ድራማ ይህን ይመስላል። በቀጣይ እስከምንገናኝ ድረስ ቻናላችን አዲስ ከሆኑ subscribe ያድርጉ።